የት ነው? ንገሪኝ፣ ቶሎ ንገሪኝ። እ? አላገባሽም ፈጽሞ? የት ሄደ?
ክፍለ ሀገር ነው።
የልጅሽ አባት አለ፣ እሱ ክፍለ ሀገር ነው።
አዎ።
እንዲሁ መኖር በቃ።
አዎ፣ ጌታ ይበቃኛል። በቃ።
ጌታ ይበቃኛል። 46 ዓመት ሙሉ ሲከተል የነበረ 40
6 ዓመት እድሜን ሁሉ ማለት ነው።
ስንት ዓመትሽ ነው?
46።
አዎ፣ በጭ በጭ አድርጋ አንተ። እኔ ዛሬ ይኸውልሽ አንቺ እኮ አይደለሽም አልፈልግም ምናምን፣ 46 ዓመት ሙሉ ገዳም ለገዳም የሚዞር መንፈስ
በኢየሱስ ስም።
ከእናት ከአባት ከአያት የመጣ
በጌታ በኢየሱስ ክርስቶስ
ይሄ መንገድ ይሄ መርገም ሲሰበር አያለሁ።
አሜን አሜን አሜን። ህይወቴ ሁሉ ልፋት ነው።
ዛሬ አዲስ ህይወት ትጀምሪያለሽ።
አሜን ኢየሱስ።
አሜን ብሎ የገባ ይሁንልን። እግዚአብሔር ምስክሬ ነው። በአዲስ መንገድ ስትሄጂ አያለሁ።
አሜን አባ።
46 አጨብጭበ ለጌታ ክብር አሰጥ። እድሜዋን ሙሉ
ኢየሱስ አባቴ አየኸኝ። ወይኔ እኔ ጌታ ደረስክልኝ።
ይኸው ጌታ ምስክሬ ነው። እድሜም ሙሉ ሲከተል የነበረ እግዚአብሔር ተገልጦ ዛሬ ያባረረዋል። እስቲ ጩና ተባረረ በለኝ። ጌታ ምስክሬ ነው። ዛሬ አዲስ መንገድ ቀየረ።
አሜን ኢየሱስ ብያለሁ።
እንድትባረኪ ትለፊያለሽ። ከእጅሽ ይመታል። ትለፊያለሽ።
አዎ፣ እድሜን ሁሉ ልፋት ነው በኢየሱስ ስም።
አሁን አንቺ ሱቅ ትከፍቻለሽ።
አሜን ኢየሱስ፣ ታሪኬ ይቀየር አባ።
የሴቶች ልብስ ሱቅ አያለሁ።
አሜን ኢየሱስ።
እንዴት ይሆናል አላቅም።
አሜን ኢየሱስ።
ከዜሮ ትጀምሪና ማባዣ ማሽን ይገጠምልሃል። ለ45 ሰዎች ነገራቸው ሲቀየራ ያለው፣ ቤታቸው ሲቀየራ ያለው፣ ጓዳቸው ሲቀይ ብድግ በልና ዘላ አሜን በልና። ይኸው እግዚአብሔር ምስክሬ ነው። ነገርሽን በአዲስ ምዕራፍ
አሜን። ታሪኬ ይለወጥ ብዬዋለሁ።
ተለወጣ።
አሜን።
እስቲ ተለወጠ በሉ። አስቴር ማን ነች? አስቴር
ጓደኛዬ ናት።
ጌታን አታውቅም።
አታውቅም።
ማራጄናባስ እግዚአብሔር my God።
ወይኔ ኢየሱስ።
አሁን እሷ ተከናወነላት፣ ብዙ ነገር ሆነላት።
አሜን ያርግላት።
ግን ይኸውልሽ መንገድሽ ላይ የቆመ ድግምት ነበረ፣ ፈረሰ፣
አሜን። ኢየሱስ ጌታ ነው። አሜን።
ፈርሷል።
አሜን።
ነገሮች ሁሉ ድካም፣ ሰው ሲሞክር ይከናወንለታል፣ ይሳካለታል።
አዎ።
የአንቺ ነገር ግን ብዙ እየተበላሸ እና አስቴር አልፈው ሄዱ አይደል?
አልፈውኝ ሂደዋል። ጠቅላላ ሂደዋል። ሁሉ።
አሁን ደግሞ አንቺ ትቀድሚያለሽ።
አሜን ኢየሱስ።
አጨብጭበ ለጌታ ክብር። ወራባራባ ንገሩት፣ ዛሬ ቀዳሚ ትሆናለህ በሉት። እግዚአብሔር ተገለጠልህ በሉት። ያድናል፣ ይታደጋል። አጨብጭበ አዲስ መንገድ። ጌታ ምስክሬ ነው። መልክሽ ሲቀየር አለው።
አሜን። እየለፈለፍኩ ነው። እውነት አምላኬ መቀመጫ ሰጥቼዋለሁ።
ዳኔጋዶ ሶፕራዲጋስ።
ህይወቴን ቀይር።
ማን ነው የመጽሐፍ ቅዱስ ስም ያለው? የልጅሽ ስም ማን ነው?
ሀና።
ሀና። አጃጃጃጃጃ አጨብጭበ ብድግ ብለህ ለኢየሱስ ክብር አትሰጥም። Wow! ጌታ ቀንሽ እኮ ነው።
አሜን።
የልጅሽ ስም ማን ነው?
ሀና።
መጽሐፍ ቅዱስ ላይ ሀና የለችም እንዴ? ይኸው ጌታ ምስክሬ ነው። እግዚአብሔር ከዚች ቀን ጀምሮ ይባርካታል። ኤላባራባሳታካና እስቲ ተቀየረ በሉ፣
ወይኔ ጌታ።
ተቀየረ በሉ፣ ተቀየረ በሉ። እስቲ መሰረት ማን ነች?
እሷም ጓደኛዬ ናት።
ትዕግስት ማን ነች?
እሷም ጓደኛዬ ናት። ጓደኞቼ ሁሉም ከስሬ ተነስተው ሁሉም እዛ ላይ ሄዷል።
እነሱ ሄደዋል።
እኔ ግን የልፋት ኑሮ ነው። እዛው ነኝ፣ እዛው ነኝ።
አሁን ደግሞ መሄድ ነው፣ መሄድ ነው።
በኢየሱስ ስም።
አንተ አሜን አትልም ወይ? መሄድ ነው። ጩና መሄድ ነው በል። እግዚአብሔር በለኛ እንደገና በለኛ ተገለጠ። አብርሃም ማን ነው? አብርሃም
የመጀመሪያ ጓደኛዬ ነበር።
አጨብጭበህ አይዘገይም እግዚአብሔር ግን ይመጣል። ደስ ያለው ሰው አለ? ደስ ያለው ሰው አለ? እንደገና ዛሬ ወይ አብርሃም እያዩ እነ መሰረት እነ ትዕግስት እያዩ ዛሬ አዲስ ሰው ነሽ።
አሜን። አሜን። ስሙ ይባረክ አባቴ።
ሐናን እንደዚህ አልሽ፣ ገና በልጅነቷ ጌታ ሆይ ያንተ ነች፣ ላንተ ሰጠው።
አዎ። አዎ።
አይምሯ የተባረከ ልጅ አያለው።
አሜን።
ጠላት የሚከተልበትን መንገድ ጌታ ዘግቷል።
አሜን ኢየሱስ።
እግዚአብሔር ለሐና ዛሬ አዲስ መንገድ ከፈተ።
አሜን ኢየሱስ።
ከአንቺ ጋር አዲስ መንገድ።
አሜን።
ቆይ እግዚአብሔር ያቅሻል አያቅሽም? 46 ዓመት እኔ አላዋለድኩሽ እንዴ? ይወድሻል እኮ ጌታ። ቀንሽ ነው ዛሬ። ድንገት ይኸውልሽ ወድቀሽ መንገድ ላይ እንድትቀሪ የሚፈልግ ዛሬ ተገለበጠ።
አሜን ኢየሱስ የኔ ጌታ።
ጨብጭቡና ለጌታ።
አሜን የዘላለም አባት።
ተፈጸመ። ጸሎትሽን ቀጥይ። እግዚአብሔር እንደገና ይገለጣል። ይገለጥልሽ። ቢጫ ልብስ ያረግሽው፣ አዎ ቁሚ። ስለ ወንድ ልጅሽ ልጸልይ። ኃይለኛ ችግር ውስጥ፣ ኃይለኛ challenge ውስጥ ነው ያለሽው። ዛሬ ቤትሽ ይገለጣል ጌታ። ጌታን እንዲህ ስትዩ ሰማው፣ ደከመኝ ጌታ ሆይ። እግዚአብሔር አንድን ወንድ ልጅ ነጥቆ እንዲህ ንጥቅ ከጠላት ሲያደርገው ያለው።
አሜን።
እንዲህ ንጥቅ።
አሜን።
ከዚህ በኋላ መከራ አይሆንም።
አሜን።
የልጅነትሽ አምላክ በልጅነትሽ የምታከብር እኔ ቀጭን ሆነሽ ጌታ ፊት ስትዘልይ ስታመልኪ አይሻለሁ።
አሜን።
የልጅነትሽ አምላክ የአንቺ ነገር አይበላሽም በላት ይለኛል። ይኸውልሽ እስቲ ያመነ አሜን ብሎ ይግባ። አምላኬ ትልቅ ነው የሚል ዘሎ እኔ ስተነብይ ለእሱ አሜን ብሎ ይግባ። በጣም የተቸገርሽበት በጣም ግራ የገባሽ ጉዳይ ይዘሽ ነው የመጣሽው። ልክ ነው?
አሜን። ልክ ነው።
ልክ ነው።
ልክ ነው።
እግዚአብሔር ዛሬ ካልተናገረኝ በቃ ብለሽ ወስነሽ ነው የመጣሽው።
ልክ ነው።
ወንድ ልጅ አለሽ?
ሶስት።
ሶስት አሉ። ለሁለቱ ልጸልይ።
እሺ።
አደገኛ ችግር ውስጥ ያለ አንድ ወንድ አለ። ጠላት እያስፈራራው እየተከታተለው ያለ ዛሬ እግዚአብሔር ሰበረው።
አሜን።
እስቲ ተሰበረ በሉ።
ተሰበረ።
ይኸው አንዱም ልጅሽ ከሶስቱ እኔ ስድስት ሰው ሲሻገር ነው ማየው።
አሜን።
እግዚአብሔር ጣልቃ ገባ።
አሜን።
እስቲ ጣልቃ ገባ በሉ።
ጣልቃ ገባ።
በእውነት ነው የምነግርሽ። ዛሬ ተወራርደሽ የመጣሽበትን እዚሁ ቀብራለሁ።
አሜን።
አሁን ይኸውልሽ ከልጅሽም አልፎ በጣም ከባድ የሆነብሽ አንቺ ጋር የከበደ ነገር አለ።
አለ።
ኃይለኛ ችግር ውስጥ ነው ያለሽው። እልፍ አልልም ያለ ኃይለኛ challenge። አንድ እባብ መውጣት መግባትሽን ያልፈለገ እባብ ሲሞት ነው ያየው።
አሜን።
እስቲ ተገደለ በሉ።
ተገደለ።
ለልጆችሽ የእግዚአብሔር እጅ ተዘረጋ።
አሜን።
የኔ ናቸው ይለኛል ጌታ።
አሜን።
የሚገርም ነው። እቺ ሴት እኮ የምታልፍበትን ብታዩ እኔ አላውቅም። የልጅነትሽ አምላክ ጸሎት አለው። ጸሎት የሚጸለይበት መሰዊያ አያለው። እዛ ጋ ነው የአንቺ ነገር የተሰማው።
አሜን።
እኔ አሁን ገልጣለሁ እንጂ የተበላሸ ሊበላሽ ያለ በጣም አደገኛ የሆነ challenge ያለው እግዚአብሔር ሰብሮታል።
አሜን።
እግዚአብሔር እንደዚህ ያሳየኛል። ብቻሽን የተሸከምሽውን ሸክም እግዚአብሔር ዛሬ ሸክምሽን ከላይሽ ላይ አራገፈ።
አሜን።
እስቲ ተራገፈ በሏት።
ተራገፈ።
ድገሙና በሉ።
ተራገፈ።
ዛሬ ቀንሽ ነው።
አሜን።
አትሞችም።
አሜን።
ጠላት ያዘጋጀው የሞት አዋጅ ተገልብጧል።
አሜን።
ባለቤትሽ የት ነው?
ካናዳ።
አንቺስ?
እኔም እዛ ነኝ።
ከካናዳ ነው የመጣሽው። ሶስት ወንዶች ልጆች አሉሽ?
ሶስት አሉኝ።
ሶስት ልጆች ብቻ።
ሶስት ልጆች ብቻ።
እግዚአብሔር ጣልቃ ገብቷል።
አሜን።
እስቲ ጣልቃ ገባ በሉ።
ጣልቃ ገባ።
የሚገርም ነው። አንቺ ቤት ውስጥ ጸሎት አለ?
አዎ።
ይጸልያሉ። ትንሽ ሰዎች ከአንቺ ጋር አብረው ሆነው ይጸልያል። አደገኛ challenge ደግሞ በሁለታችሁ መካከል፣ በአንቺና በባለቤትሽ መካከል አደገኛ እባብ ነበረ። ዛሬ ሞቷል።
አሜን።
ተሰበረ በሉ።
ተሰበረ።
ምን እንዳየው ታውቂያለሽ? ያየሁት ማለት ነው።
አዎ።
ሁለት ተከፍሎ የሚከራከር አያለሁ። አንዱ ነብይን የሚቀበል፣ አንዱ ነብይን የማይቀበል። አሁን እየገባሽ ነው?
አለ እንደዛ ነገር።
ይሄ መርገም ዛሬ አንቺ ከዚህ ስትሄጂ ይሰበራል።
አሜን።
አጨብጭባችሁ አሜን ብላችሁ። አንቺ ነብይን ትቀበያለሽ።
እቀበላለሁ።
የሆነ ቸርቻችሁ ደግሞ ነብይን የሚቀበል አለ፣ የማይቀበል አለ እና ድብልቅልቅ ያለ ነገር ነው የማየው። ኃይለኛ challenge ማለት ነው። እግዚአብሔር ጣልቃ ገብቷል።
አሜን።
በተለይ ለአንድ ወንድ ልጅሽ ሰይጣን አይብለው።
አሜን።
እግዚአብሔር እጁን ይዞ ሲያሻግራል።
አሜን።
እግዚአብሔር እጁን ይዞ ሲያሻግራል።
አሜን።
እስኪ ተሻገረ በሉ።
ተሻገረ።
መጽሐፍ ቅዱስ ላይ እግዚአብሔር ሚልክያስን መጣና ተናገር አለው። አሁን ይኸውልሽ ንገሪያቸው፣ በቅርብ ቀን እግዚአብሔር ልዩነት ያመጣል።
አሜን።
መናገር እንዳይፈለግ አፍ የሚያፍኑ አሉ።
ይኖራል አሉ።
እግዚአብሔር ያንን መርገም ሰበረ።
አሜን።
እስቲ ተመታ በሉ።
ተመታ።
ጌታን ካገኘሽ ስንት ጊዜሽ ነው?
ቆይቻለሁ።
ከልጅነትሽ ልጅ ሆነሽ?
ልጅ ሆኜ።
ወጣት ሆነሽ?
በጣም high school ም አልጨረስኩም። Elementary school ሆኜ ነው።
ጌታ እኮ የልጅነትሽ አምላክ እያለ ነው።
አዎ።
ከዛ ጊዜ ጀምሮ ያለ ኪዳን ነው እየተከተለሽ።
አሜን።
ዛሬ እግዚአብሔር ስትዘምሪ እያሳየኝ ነበር።
ልክ ነው።
ምርኮሽ ተመለሰ አለ።
አሜን።
የአንቺን ነገር ለማበላሸት፣ አንቺን ለማሳዘን በልጅ የመጣ መንፈስ ተገለበጠ።
አሜን።
ከአንቺ ቤት ምንም የሚበላሽ ነገር አይኖርም።
አሜን።
ይሄ በእሷ ላይ ተፈጸመ፣ በአንተ ላይ ተፈጸመ።
አሜን።
አጨብጭበ ለጌታ።